አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቃልዬ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? በያላችሁበት ያላህ ሰላምታ እዝነት አይለያችሁ። ሀገራችንም አላህ ይጠብቅልን፣ ቤተሰቦቻችንም አላህ ይጠብቅልን። እኛንም በስደት ዓለም ላይ ያለነውን በሰላም ለሀገራችን ለቤተሰቦቻችን ያብቃን እላለሁ። ውድ የቃልዬ ቤተሰቦች ቻናሏን subscribe፣ like፣ share እያደረጋችሁ እንድታበረታቷት ጠይቃለሁ። ዛሬ የሂክማና የሀይደርን ታሪክ ከክፍል 9 ይቀጥላለሁ ማለት ነው። ተከታተሉ። ፌስቡክ ላይ profile pic ሳይ ደነገጥኩኝ። የምናገረው ጠፋብኝ። እክፍል ውስጥ ወድቄ ያለሁኝ ሐኪም ቤት ራሴን ስቼ ማን እንደወሰደኝ እንኳ የማውቀው ነገር የለም። የወደፊት ባሌ ብዬ የሴትነት ክብሬን የወሰደው ሀይደር ባለትዳር ነው። FB profile እና timeline ብዙ ፎቶዎች አሉ። ለሰርጋቸው ጊዜ አብረው የተነሱት ምን ልበል፣ ያው የምናገረው የለኝም። ብቻ በማላቀው ድንጋጤ ራሴን ስቼ ሐኪም ቤት ገብቻለሁ። የተኛሁበትም ሆስፒታል እኛ ሰፈር ገርጅ አቅራቢያ የሚገኘው ኮሪያ ሆስፒታል ነው። ሆስፒታል ሁኜ ልረጋጋ አልቻልኩም። አባቴም ሸዋሮቢት ሀገር የመንግስት ሰራተኛ አይደል? መታመሜን ሲሰማ ጊዜ ሳይፈጅ መጣ። አልናገር፣ ምግብ ለራሱ ብዙም አልበላም። ግሉኮስ ተተክሎብኛል። ብቻ በሁለቱም ጉንጬ እምባዬ ሲረግፍ ነው የሚውለው። እናቴም በእኔ ሁኔታ ተደናግጣለች። የምትውለው የምታድረው እኔው ጋር ነው። እኔ እያለቀስኩ የእናት ሆድ አያስችል አብራ ታለቅስ ነበር። እኔስ መናገር ያልቻልኩት የዋጥኩት እሳት ነው የሚያስለቅሰኝ። እናቴ ግን ልጇ ስለሆንኩ መናገር ስለማልችል ሳለቅስ ብቻ ታለቅሳለች። ኮሪያ ሆስፒታል 5 ቀን ተኝቼ ሕክምና ወስጄ ወደ ቤቴ ተመለስኩ። ግን ምን እንደሆንኩ አላቅም። አፌ እንደ በፊቱ አቀላጥፎ ማውራት አልቻለም። ምን ሆነሽ ነው? ምንሽን ይሰማሻል? ይሉኛል። እኔ የሆንኩት ሌላ መልስ የሌለው ጥያቄ ነው። አባቴም የያዛት ጅን ነው ተብሎ የሰፈራችን ጀማዎች አሉ። ማታ ላይ ሳልሰማ መጥተው እስከ 4 ሰዓት ቁርአን ቀሩብኝ። እነሱ የሆንኩትን አያውቁም። ቁርአን ቀርተው ምንም የጅን ምልክት ስላላገኙ አንዱ ቁርአን ከሚቀሩት እረ ይሄ ጅን አይደለም እናቁም ብለው አቁመው ሄዱ። ግን ጅንም ባይሆን ለእኔ ቁርአን መቀራቱ ትንሽ ለውጥ አመጣሁ። ማውራት ትንሽ እየከፈተልኝ ነው። አባቴ አላስቻለውም። እኛ ሰፈር ያለው ኢብኑ አባስ መስጊድ ውስጥ ታዋቂ የጂን የሚቀሩት ልጆች አሉ ተብሎ ተነገረው። ማታ ላይ ከመቅሪብ በኋላ እቤት ይዟቸው መጣ። እኔ ሁሉን በሆዴ ይዤዋለሁ። መናገር የማልችለው ነገር ነው። ከኢብኑ አባስ መስጊድ የመጡ ጀማዎች ማታ ላይ ሲቀሩብኝ አመሹ። ለውጥ የለም፣ ያው ነው። ግን ቁርአን በተቀራብኝ ቁጥር ልቤ በጭንቀት በሀሳብ አልተረጋጋም። ብቻ ግን የተያያዘው አፌ እየተፍታታ ነው። እናቴ ደግሞ ሰፈሩ አሉ የሚባሉት ታላላቅ ሴቶችን ጠርታ ቅዳሜ ቀን በግ ታርዶ ምሳቸውን አብልታ ከምሳ ሰዓት የጀመሩ እስከ መቅሪብ ድረስ ዱዓ ሲያደርጉልኝ ዋሉ። ከእኔ በላይ ቤተሰቦችን አስቸገርኩ። ቤተሰቦችን አስጨነኳቸው። ለነገሩ አንድ ፍሬ ልጅ ነኝ፣ ምን ያደርጉ? አባቴም የመንግስት ስራውን ከሸዋሮቢት አስፈቅዶ መጥቷል። እናቴም ጭንቀቷ እኔ ሁለት ሁኛለሁ። ስታየኝ በስስት ሳለቅስ የምታለቅሰው ከእኔ በላይ ነው። እኔ ተረብሼ ቤተሰቦቼን ረበሽኩኝ። በእኔ መቀየር እነሱ ተረበሹ። በጣም አዘንኩ። አላህ የውመል ቂያማ ሲጠይቀኝ መልሴ ምን ይሆን? የወላጆቻችሁ ሐቅ አደራ እያለ በቁርአን ነግሮኝ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጀነት ከእናት እግር ስር ናት ብለውን፣ እኔ ግን ገና ሀይደር ያገባኛል ብዬ አመኘው ከእሱ ጋር ወንጀል ሰርቼ ለዛውም ባለትዳር ሆኖ በራሴ ባለመጠንቀቅ በተጎዳሁ በራሴው ጥፋት ቤተሰቦችን አሰቃያለሁ። አላህ በስንቱ ነው የሚቀጣኝ። አንድ ዚና በመስራቴ ሁለት ወላጆችን እነሱ በማያውቁት ነገር ማስጨነቄ ማስቸገሬ ኡፍ እንኳን እንዳትሉ የተባልኩትን ወላጆች በእኔ መረበሽ ማልቀስ ከጀመሩ አንድ ወር ሆናቸው። ብቻዬን እያሰብኩ መኝታ ክፍሌ ገብቼ አለቅሳለሁ። አንድ የእናቴ ወንድም አለ ደሴ ከተማ የሚኖር። ደሴ ትምጣ እዚህ ጥሩ የጅን የሚቀሩ ቁርአን ቀሪዎች አሉ ብሎ ይደውልላታል። እናቴ ምንም ይሁን ምንም እኔ አንድ ፍሬ ልጇ ሳለቅስ ስጨነቅ ማየት አልፈለገችም። እኔም ሁሉን በሆዴ ደብቄ እነሱ የሚሉኝን እሺ ከማለት ውጭ ምንም አማራጭ የለኝም። እናቴ ጋር አብረን ከአዲስ አበባ 401 ኪሎ ሜትር ወደ የምትገኘው የወሎ እምብርት ደሴ ከተማ ጉዟችንን ቀጠል። ጠዋት ተነስተን 8 ሰዓት ተኩል ደሴ ከተማ ገባን። አጎቴ ተቀብሎን አረፍ አልን። ጠዋት ላይ ደሴ ከተማ የሚገኘው ተቋም አካባቢ የሚገኘው ጦልሃ መስጊድ በብዙ ጀማዓ በተሰበሰበበት ቁርአን ቀሩልኝ። ከአዲስ አበባ ለየት ያለ አቀራር ነበር፣ ግን አብረው የሚቀራባቸው ጅን የያዛቸው ነበሩ። የነሱ ብዙም ሳይቆይ ለቀቀ። እኔ ግን ሁሌን በሆዴ ይዤ ቤተሰቦችን ዘመዶችን እያስቸገርኩ እያስጨነቅኩ ነው። በመነጋታው ማታ ላይ ደግሞ ደሴ ከተማ የሚገኘው አሬራ አካባቢ አሬራ መስጊድ ከመግሪብ በኋላ ቁርአን ተቀራልኝ። 2 ቀን ከተቀራብኝ በኋላ አጎቴ ደሴን አስጎበኘኝ፣ አዝናናኝ። ደሴ ከተማን አንድ ሳምንት ቆይቼ ወደ አዲስ አበባ ተመለስኩኝ። አዲስ አበባ እንዴት ተመለስኩኝ? ጓደኞቼ የክፍል ተማሪዎችም እየመጡ ይጠይቁኝ እያጫወቱኝ ይሄዱ ጀመር። ትምህርት ካቆምኩ አንድ ወር ሆነኝ። አዲስ አበባ የሚኖረው አጎቴ አልፎ አልፎ እየመጣ ይጠይቀኝ ነበር። ዛሬ ግን እቤት መጥቶ አንድ መፍትሄ አለኝ ሲል ሰማሁት። ለምን አታገባም? እኔ እኮ ዳረይ ብለው የጠየቁኝ አሉ ሲል መኝታ ክፍል ሁኜ ሰማሁት። እኔም ደነገጥኩኝ ይላል ታሪኩ ማለት ነው። ይቀጥላል ክፍል 10 ኢንሻአላህ። አብሽሩልኝ ማለት ነው። ውድ ቃልዬ ቤተሰቦች ታሪኩ ያው በተሳሳተ መንገድ ቢገናኙም እንኳ አስተማሪ መልእክት ያለው ነው ብዬ አስባለሁ። ኢንሻአላህ እንደዛም እንደሚሆን ተስፋ አደርጋለሁ ማለት ነው። ኢንሻአላህ መጨረሻው እንደሚያምርም ተስፋ አደርጋለሁ እና አብሽሩልኝ በያላችሁበት ያላህ ሰላምታ እዝነት አይላችሁ ላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።